በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ኃይላችን፣ ብሩክ የሆንክ አባታችን እናመሰግንሃለን፣ እንሰግድልሃለን፣ እናከብረሃለን በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም። አቤቱ ሆይ ስለኛ ፍቅር ስትል በመስቀል ላይ በመሰቀልህ በመሞትህ ምክንያት በደምህ ዋጋ ስለገዛህን ከሞት እጅ ስለተቀበልከን መስቀል ላይ የእኛን ዕዳ ከፍለህ ከሞት ከመስቀል ስላወረድከን ጌታ ሆይ መድኃኒታችን ኢየሱስ ክርስቶስ ከስም ሁሉ በላይ ስም ያለ ንጉሳችን ሆይ እናመሰግንሃለን። መንፈስ ቅዱስ ጰራቅሊጦስ የምታጸና፣ የምታበረታ፣ የምትገልጥ፣ የምታሳይ እንዲሁ ደግሞ የምትወቅስ መንፈስ የርስታችን መውረሻ መንፈስ ቅዱስ እናመሰግንሃለን። ይህን ጊዜ ሰዓት ስለሰጠህን ሁሉ የምትችል አንዱ አምላክ ክብር ይገባሃል። አቤቱ በዚህ ሰዓት በአጋንንት እስራት ታስረው የሚሰቃዩ እንዲሁ ደግሞ መናፍስት የሚጫወቱባቸው በባህሪያቸው በጠባያቸው ላይ ፈተናን፣ ችግርን፣ እንከንን እያመጡ የሚረብሿቸው ጤነኛ መስለው ነገር ግን ቤተሰብን፣ ሕይወትን፣ ኑሮን፣ ስራን የሚበጠብጥ መንፈስ የሚሰራባቸው ሁሉ በላያቸው ያለ ክፉ በኢየሱስ ክርስቶስ ስም ተነቅሎ እንዲጠፋ ስምህን ሰምቶ ሞት እንዲደነግጥ ለምንሃለን። አቤቱ ገናናው ንጉሥ ሆይ ስለሰማን እናመሰግናለን። እንደምሰማን ደግሞ ስለሰማሃን እንደሰማን እርግጠኞች ነን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። ተወዳችሁ እግዚአብሔር ልጆች ሁላችሁ በያላችሁበት የሚሰራ የክርስቶስ ሰላም ለእናንተ ይሁን። እንደምን ቆያችሁ? እንደምን አላችሁ? እንግዲህ ይህንን ጊዜ የሰጠን አምላካችንን እያመሰገንን ከዚህ በኋላ ባሉን 5 ቀናት በአጋንንት እስራት እና በመናፍስት የሚቸገሩ ሰዎች መንፈስ ያለባቸው ደግሞ መንፈስ እንዳለባቸው የማያውቁ ግን በክፉ መናፍስት አሰራር ሕይወታቸውን ኑሯቸው የሚረበሽባቸው ለሴሰኝነት፣ ለሱስ፣ ለመጠጥ፣ ለተለያዩ አይነት ሱሶች፣ ልምምዶች የተጋለጡ በዚህ ዝንባሌ ላሉ ሁሉ ነው የምንጸልየው። እግዚአብሔር ከኛ ጋር ነው። ጸሎታችን እንደሚሰማ እናምናለን። በርቱ። አጋፔን ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe አድርጋችሁ ስትማሩ ትምህርቱን እያካፈላችሁ like እያደረጋችሁ ስትማሩ የበለጠ ፊት ለፊት እናንተን የመሰሉ ሰዎች እንዲያዩት ያደርጋል። እግዚአብሔር ይባርካችሁ። ውበትህ ከሰው ልጆች ይልቅ ያምራል። በመዝሙር 45 ቁጥር 3 ላይ ስለ ኃያሉ ስለ ቆንጆ የተጻፈ የመዝሙር መጽሐፍና ቅኔ ነው። የፍቅር መዝሙር ዳዊት የደረሰው ለቆሬ ልጆች መዝሙር እንደሆነ የተደረሰ መዝሙር ነው። ይሄ መዝሙር የፍቅር መዝሙር ይባላል። የመውደድ መዝሙር ነው። ክርስቶስን የምናመልከው አምላካችን ጌታችን ኢየሱስ ክርስቶስን የአብን ልጅ የድንግልን ልጅ በመንፈሱ የተመለከተ ዳዊት የጻፈው የፍቅር መዝሙር ነው። ለክርስቶስ የፍቅር መዝሙር ማቅረብ ይገባል። ምክንያቱም ክርስቶስ ትዳራችን ነው። ቤተክርስቲያን በክርስቶስ ራስነት ነው የምትመራው። ቤተክርስቲያን ማለት ብዙዎቻችን የሚመስለን ሕንፃው ይሄ ትልቁ ቅዱሱ ስፍራ ብቻ ነው የሚመስለን። በትልቁ ግን ቤተክርስቲያን ማለት እናንተ፣ እኛ ጉባኤው ነን። የክርስቶስ አካል ወይም ወገን ቤተክርስቲያን ቤተክርስቶስ የክርስቶስ ወገን ማለት ነው እና የኛ ራስ ነው፣ የኛ ትዳር ነው። ልክ ባል የሚስት ራስ እንደሆነ የሚስት ጌጥ ክብር እንደሆነ ክርስቶስ የኛ ክብር ነው። ስለዚህ ባል ምስጋና ይገባዋል። ሚስት ታመሰግነዋለች፣ ታከብረዋለች፣ ታፈቅረዋለች። ስለዚህ ነፍሳችሁ ልታፈቅረው ይገባል። የእኔ ነፍስ የአገልጋዩ የቄሱ ነፍስ፣ የእናንተም ነፍስ ክርስቶስን ልታፈቅረው ይገባል። ክርስቶስን በፍቅር ደረጃ ካልወደዳችሁት ገና ከእሱ ጋር በመንፈስ እንዳልተጋባችሁ ማወቅ አለባችሁ። ቤተሰቦቼ ከክርስቶስ በላይ የምታፈቅሩት ካለ የእግዚአብሔር ልጆች ያልተወለደ ገና ሳይወለድ በፊት በስጋ ሳይወለድ የተመለከተው ዳዊት ምን እያለው እንደው ታውቃላችሁ? ውብ አንተ ውብ አንተ ውበት የሚያምር እጅግ ውብ የሆነ ቁንጅና ውብ የሆነ እያለ ኃያልና ቆንጆ እጅግም መልከ መልካም እጅግም ውብ የሆነ ባል እንዳላት ቤተክርስቲያን ያመሰግነዋል። የቅኔ መዝሙር ነው። ቅኔ ይገባዋል፣ ክብር ይገባዋል። ለምንድን ነው የጌታችን ውበት ውብ የተባለው? አሁን ውበት ሲባል ቁመናና ተክለሰውነት አይደለም። በእርግጥ ነው ቤተክርስቲያን ቁመናውንም ተክለሰውነቱንም በመልካ ኢየሱስ ድርሰቷ ታመሰግናለች። የጥንት አባቶቻችን መልካ ኢየሱስ የኢየሱስ መልክ በሚለው የጸሎት መጽሐፋችን ላይ ከፀጉሩ እስከ ጥፍሩ ድረስ ለእያንዳንዱ አካል ሰላም እያሉ እያደነቁ ከሕይወት ጋራ ከአንክሮ ጋራ ያገናኙ ምስጋና ያቀርቡለታል። ክርስቶስ ይገባዋል። እሱ የቅድስና ልክ ነው። እሱ የውበት ልክ ነው። እሱ የእምነት ልክ ነው። እሱ የሕይወት የዘላለምነት ልክ ነው ክርስቶስ። ስለዚህ በሁሉም አቅጣጫ ነው የሚመሰገነው። ግን አሁን እዚህ ጋር ዳዊት የተደነቀው በተክለ ቁመናው ሳይሆን በክርስቶስ መለኮታዊና በፍቅር ባጌጠው ሰብአዊ ማንነቱ ላይ ነው። ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ ይህንን ያሳያል እና በኢሳይያስ መጽሐፍ 11ኛው ምዕራፍ ላይ ይህንን የሚያብራራ ቅኔ እናገኛለን። ኢሳይያስ 11:1 ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። እንግዲህ እሴይ የዳዊት አያት ነው፣ የዳዊት አባት ነው። ምን ማለቱ ነው ኢሳይያስ እዚህ ጋር? አሦራውያንና ባቢሎናውያን በተለያየ ዘመን የእስራኤልን የነገድ ቤተሰብ ደባልቀዋል። በምርኮ በምን እያጠፉ የነገስታቱን የተቆጠረ የዘር ሐረግ እያጠፉ እያጠፉ መጥተው ነበር። ነገር ግን እግዚአብሔር በዛ ውስጥ የእሴይን ቤተሰብ አልተወም። ምክንያቱም በዛ በኩል አሁን የምላችሁን ውብና እጅግ በጣም የተፈራና የተወደደ ጌታ የእኛ ጌታ የሚወለድበት ቤተሰብ ስላለ ነው። እሱን እግዚአብሔር ጠብቆ ወደፊት በስጋ እንደሚገለጥ ያፈራል የሚለው በስጋ ተገልጦ ከዛ ቤተሰብ ከዳዊት ቤተሰብ የሚመጣ አዳኝ እንደሚመጣ ያሳያል። ይሄ የሚመጣው ወይም የመጣው ክርስቶስ ወይም የመጣው መድኃኒት የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። በስጋ ይገለጣል። አሁን እንዳልነው ጥበብ ያለው ነው፣ አስተዋይ ነው፣ መካሪ ነው፣ ኃያል ነው፣ አዋቂ ነው፣ እግዚአብሔርን አባቱን የሚፈራ የሚያከብር ነው። እንደዚህ አይነት መንፈስ ያለበት መምህር ነው። በይሁዳ ቤተልሔም የተወለደ እና በገሊላ በይሁዳ ሲያስተምር የነበረው የአብና የድንግል ልጅ። ሰዎች ወደ እሱ ሄደው ብዙ ነገር ያውቃሉ እና ኒቆዲሞስ ብዙ ነገር አውቀዋል። እኛም በዘመናችን በሕይወታችን ሁሉ ከወንጌሉ ከትምህርቱ ብዙ ነገር አውቀናል። ማስተዋልን አግኝተናል። እሱን ሰምተን ጠቢባን ሆነናል። ብዙ አባቶቻችን ብዙ ትልልቆች የዓለም ትልልቆች በክርስቶስ ወንጌል ጠቢባን ሆነዋል። መካሪ ነው። ዲክታተር አይደለም። መካሪ አባት ነው። መካሪ መምህር ነው። ከኢየሱስ ክርስቶስ ጋር ብትኖሩ ታውቁታላችሁ። ይሄን በተለያየ መንገድ ይመክራል። እኛ ቅጣት ስንጠብቅ በምክር ሕይወታችንን ያቀናል። ምክሩ ፈጽሞ ለሕይወታችን የማይረሳ ትዝታ ሆኖልናል። የማይረሳ ጥበብ ሰጥቶናል። ስለዚህ መካሪ ነው፣ ኃያል ነው። የጠላትን አሰራር ያፈረሰ የሞትን ደጆች የወጋ ቀርነ መድኃኒት ወይም የመድኃኒታችን ቀንድ ነው ክርስቶስ። እንግዲህ እግዚአብሔርን መፍራት ያስተማረን ነው። አባቱን በማክበር እግዚአብሔርን መፍራት ማለት ከአባቱ ያንሳል ማለት አይደለም። ግን በስጋ ሲገለጥ የባሪያውን መልክ ስለያዘ የባሪያውን መልክ ሲይዝ አባቱን አክብሮ ነው፣ አባቱን ፈርቶ ነው። እግዚአብሔር መፍራት ምን እንደሆነ አስተምሮናል ጌታ። አባቱን ያከበረ አባቱን የፈራ፣ እኛም በዚሁ መንገድ አባታችን እግዚአብሔርን እንድናፈቅር ደግሞ እግዚአብሔርን እንድንፈራ ይሄ የሕይወት ጥበብ እንደሆነ፣ ይሄ ምክር እንደሆነ፣ የአሸናፊነት እንደሆነ ያስተማረን ውብ ነው። ዓይኑ እንደምታይ አይፈርድም፣ ጆሮም እንደምሰማ አይበይንም። ጌታ ዳዊት ያደነቀው ውብ ዓይኑ እንዳየች ፈርዶ አያውቅም፣ ጆሮም እንደሰማች በይኖ አያውቅም። ሰው ማያየውን ያያል፣ የሰውን ገበና ያያል። ሰዎች የሰወሩትን በሰው የተሸፈኑትን እያንዳንዱን ሚስጥራቸውን ያውቃል። በሚያውቀው ልክ አልፈረደባቸው። በሚናገሯቸው ንግግሮች ልክም አልፈረደብንም። ዓይኑ እያየ እንደሚያይ ፈርዶብን ቢሆን ዘርና ሕይወት በምድር ላይ አይኖርም ነበር። እንደሚሰማው ፈርዶብንና ትቶን ቢሆን ኖሮ ጌታ እግዚአብሔር ክርስቶስ ንጉሳችን ቤተክርስቲያን ሰው አይኖራትም ነበር። ይሄ ታጋሽ፣ ይሄ ኃላፊ፣ ከዚህ በላይ ውብ፣ ከዚህ በላይ ደምግባት፣ ከዚህ በላይ አስደናቂ ውበት ለማን ነው ያለው? እኛ ጌታ የምንወደው የእኛ ብለን የምናመልከው ወድቀን የምንሰግድለት በዚህ ልክ እኮ ስለሚታገሰን ነው። ያንቺ ጌታ፣ ያንቺ አባት ክርስቶስ፣ ያንተ ጌታ ዓይኑ እንዳየ የማይፈርድብህ፣ ጆሮ እንደሰማ የማይፈርድብህ፣ የማይበይንብህ ነው። ጠዋትና ማታ ተመስገን የምንለው፣ የምንንበረከክለት፣ በፊቱ የምንሰግድለት ጌታ ስለታገሰን ነው። እሱ እንደሚያይ ሰው ቢያይ ኖሮ ማን በሕይወት ይኖራል? ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆችን በቅንነት ይበይናል። ይኸው በምድር ላይ የምታውቁት ድሆች ናቸው ፍርድ የሚያጡት፣ መክፈል ስለማይችሉ፣ ጉቦ ስለማይሰጡ፣ ደምግባት ስለሌላቸው ዳኞቹ፣ ኃላፊዎቹ እነሱን ፊት ይነሳሉ፣ እነሱን ያመናጭቃሉ፣ የስራ በሮቻቸውን አይከፍቱላቸውም። ለድሆች ማን ወንበር ይስባል? ይሄ ግን ውብ፣ ይሄ ግን አስገራሚ ጌታ ለድሆች ይፈርዳል ይላል። በጽድቅ ይፈርዳል። በትክክል ማለት ነው። በጽድቅ ማለት በትክክል ይፈርዳል። ፊትን አይቶ አያደላም። አንተን በለበስከው ልብስህ ወይም በወርቅ አይመዝንህም። ዓይኖቹ ብርሃን ናቸው። ሰዎችን የሚያዩት በፍቅር ነው። ስለዚህ ለድሆች በጽድቅ ይፈርድላቸዋል። ብዙ ድሆች ጌታ ፈርዶላቸዋል። ብዙ የተገፉ የምድር ጉፋን በሱ ቀን ወጥቶላቸዋል። በሱ ተሻግረዋል። በሱ አልፈዋል። በሱ ድል አድርገው ተረድተው መስክረዋል መድረክ ላይ ቆመው። ምክንያቱም በጽድቅ የሚፈርድ የድሆች አባት ነው። በቤተ ክርስቲያን አምላከ ነዳያን ረዳኤ ምንዱባን ተብሎ ይዘመርለታል። ለየዋሆች በቅንነት ይፈርድላቸዋል። ሰዎችና የዋህነታቸውን የሚያቀሱ ነው። በቅንነት ይፈርድላቸዋል። እንደ የዋህነታቸው ይፈርድላቸዋል። ጠላት እንዳያጠቃቸው፣ ተንኮለኛ ወጥመድ ውስጥ እንዳይገቡ ይጠብቃቸዋል። በቅንነት ይፈርድላቸዋል። ሰው ቢያድምባቸው፣ ቢተባበርባቸው፣ እነዚህን የዋህ ሰዎች ዓለም ተንኮለኛ ሌላቸው ብዙ አይነት ወጥመድ ቢዘረጋባቸው ግን ይፈርድላቸዋል። ዳንኤል እንደዚህ ነበር። ቅኑ ሰው የዋሁ ዳንኤል ወደ ምስራቅ ከፍቶ ስለጸለየ ብቻ እንዴት የባቢሎናውያን አስማተኞችና ክፉዎች ወጥመድ እንዳረጉበት ታውቃላችሁ። ወደ አንበሶች ጉድጓድ በተጣለ ጊዜ ማን ነው ደርሶ የፈረደለት? ይሄ ውብ ነው። ውበቱ ከሰው ልጆች የሚያምረው ክርስቶስ ነው። የእስራኤል አምላክ የእኛም አምላክ ነው። ዳንኤልን ከአንበሶች ጉድጓድ በሕይወት ያወጣው ለቅኖች በጽድቅ ስለሚፈርድ። በአፉም በትር ምድርን ይመታል። ከአፉ የሚወጣው በትር ቃሉ ነው፣ ወንጌሉ ነው፣ የቀና ትምህርቱ ነው፣ እውነተኛ ትምህርቱ ነው። ምድር ትመታለች። ምክንያቱም ምድር የዚህ ዓለም አሰራር የነገሰባት የኑሮ ስርዓት ነች። በቃሉ ምድር ትረበሻለች፣ ታነገንጋለች። ቃሉ በተሰበከ ቁጥር ነው ዓለም ስታነገንግ ያየናት። ወንጌል በተሰበከ ዘመን እኮ ነው ነውጥ የሚመጣው፣ ባህር የሚናወጠው። ምድር ጸጥ ያለች እንደሆነ የእግዚአብሔር ስራ መቋረጡን እወቁ። ኢየሱስ ባህር ላይ ሲራመድ ነው ንፋስ የተነሳ። ኢየሱስ በጀልባ ከደቀ መዛሙርቱ ጋር በሄደ ጊዜ አውሎ ንፋስ ተነሳ ይላል። እናንተው ያዳምጡኝ፣ በተለይ ዘመን አገልጋዮች ምድር ጸጥ ካለች ከእግዚአብሔር ጋር እየሰራን ነው አይደለም ብለን መጠየቅ ይገባናል። ምክንያቱም ቃሉ ምንድን ነው የሚለው? በአፉ በትር ምድር ትመታለች ነው የሚለው። የምድር ስርዓት ይፈርሳል። የግፍ ስርዓት ይፈርሳል። የአመፅ ስርዓት ይፈርሳል። ተስፋ መቁረጥ ይፈርሳል። ድንቁርና ይፈርሳል። ምክነት፣ ስብራት፣ ምርኮ ሁሉ ይፈርሳል። የቃሉ ኃይል የአፉ በትር ምድርን ይመታል። በእውነትም አሁንም የምድርን ስርዓት ይምታ። ቃሉ ብዙዎቹን ይፍታ፣ ወደ ነፃነት ያምጣቸው። ስንቶቹ ታስረዋል። መሬት በስበቷ ሰውን እንደምትስብ በስርዓቷም ብዙዎቹን ስባ ጥላለች። ጌታ ግን ይሄ ውብ ጌታ ግን በአፉ በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። መንፈስ ቅዱስ መንፈሱ መንፈስ ቅዱስ ክፉዎቹን ይገድላል ማለት የክፉን አሰራር፣ የአጋንንትን አሰራር፣ የጠንቋዮችን የመተተኞችን አሰራር ሰባብሮ ይጥላል።
ይህን እኮ ስንት ነገር ያደርግብናል ይህ ዓለም፣ አናቀውም አናየውም እንጂ የሚሰባብርልን የአፍ ውስጥ ንፋስ ነው። እኛ ተነስተን ፌጦ አንረጭም። ጠዋት ተነስተን ሌላ ነገር አንረጭም። አስማትን ለማምከን አስማተኛ ጋር አንሄድም። አይመለከተንም። በአፍ ውስጥ ንፋስ ክፉዎችን ይበላል። በዚህ የመንፈስ ብርታት ነው ወጥተን የምንገባው። ውበትህ ከሰው ልጆች ሁሉ ያምራል የተባለው የእኛ ውብ ጌታ ይጠብቀናል። ውብና ጠባቂ ኃያል ጌታ ነው ያለን። ኃያል ሆይ በቁንጅና ተከናወን ይላል ዳዊት። በውበት ተከናወን። እንከን በሌለው ውበቱ ይከናወናል ባመኑበት ሰዎች ልብና ሕይወት ውስጥ። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ነው። የታጠቀው በጽድቅ ነው። ወገብ መታጠቅ መነሳትን ያሳያል። ለመስራት መነሳት የሚሰራበት reason ምክንያት ጽድቁ ነው ነው የሚለው። ጽድቁ እኛን የሚወደው በጽድቁ ነው። ለእኛ የተዘረጋው መስቀል ላይ በጽድቁ ምክንያት ነው። ጻድቅ ስለሆነ ነው። የእኛን ዕዳ ለመክፈል በእኛ ምትክ የሞተው ጻድቅ ስለሆነ ነው። ከመቃብር ከሞት ያወጣን ጻድቅ ስለሆነ ነው። ዛሬም በሕይወታችን የሚያግዘን የሚረዳን ጥሩ ስለሆነን ሳይሆን እሱ ጻድቅ ስለሆነ ነው። ወገቡን በጽድቅ ታጥቋል ማለት ይሄ ነው። የሚሰማን ጻድቅ ስለሆነ ነው። ጸሎቴን አይሰማም አትበሉ። እንዲህ አይነት አምላክ የለንም። ደግ አምላክ ነው ያለን። ጻድቅ አምላክ ነው ያለን። መታጠቂያው ጽድቅ። ክብር ይግባው፣ ክብር ይግባው። የጎኑም መቀነት ታማኝነት ነው። ጽድቅና ታማኝነት ከቦታል፣ ከቦታል። ታማኝ ነው። በዘመናትና በዘመናት ውስጥ ታማኝ ነበር። ትናንት ከአብርሃም ጋር ታማኝ ነበር። ትናንት ከሙሴ ጋር ታማኝ ነበር። ከኢያሱም ጋር ታማኝ ነበር። ከዳዊት ጋር ታማኝ ነበር። ከዳንኤል ጋር ታማኝ ነበር። ከዮሐንስ መጥምቅ ጋር ታማኝ ነበር። ከጳውሎስ ጋር ታማኝ ነበር። ከጊዮርጊስ ጋር ታማኝ ነበር። ከእኔም ጋር ታማኝ ነው። ከአንተም ከልጆችም ጋር ታማኝ ነው። ፈጽሞ የማይለወጥ የታመነ፣ ዓለም እንኳ ባያምነው፣ ልባችን እንኳ ባያምነው፣ ክፉ ልባችን ቢጠራጠረው እንኳ ታማኝ ነው። ይሄ ውብ የጌታሽ ውበት የጌታሽ ደምግባት ይሄ ነው። ታማኝነቱ፣ ጽድቁ፣ ትዕግስቱ። ንጉሥ ሆይ በውበትህ ተከናወን ይላል። በእውነት በሕይወታችን ይከናወን፣ በልጆቻችን ልብ መንፈስ ውስጥ ይከናወን፣ በቤተክርስቲያናችን በጉባኤያችን ይከናወን። የእኛ ውበት የሚጠፋው ከእሱ የራቀን ጊዜ ነው። ከኢየሱስ ክርስቶስ ፍቅር የራቀን ጊዜ እኛ ጨለማ እየዋጠን ይመጣል። ጨለማ እየዋጠን ይመጣል። ዮሐንስ ወንጌል ምዕራፍ 6 ላይ አስተውላችሁ አንብቡት ጊዜ ሲኖራችሁ። በጣም የምገረምበትን ታሪክ አንብቤያለሁ። ጌታ ከደቀ መዛሙርቱ ከነ ጴጥሮስ ጋር ሆኖ እንጀራ አበላ በጥብርያዶስ ባህር። ካበላቸው በኋላ ያው ሂዱ አለና እሱ ብቻውን ሄደ ይላል። ዮሐንስ ወንጌል ምዕራፍ 6:16 ላይ በመሸ ጊዜ እነሱ በታንኳ ሄዱ፣ እሱ ብቻውን ሄደ ይልና ምንድን መሰላችሁ የሚለው? ወደ ባህር ወረዱ፣ በታንኳም ገብተው በባህር ውስጥ ወደ ቅፍርናሆም መጡ። ጨለመ፣ አውሎ ነፋስ ተነሳ ይላል። አሁን በዚህ ታሪክ ውስጥ ምን እንደሚገኝ ታውቃላችሁ? ኢየሱስ ወደኋላ ወደ ተራራው ሊጸልይ በሄደ ጊዜ እነሱ ግን በታንኳ ብቻቸውን ሄዱ፣ ተለይተውት ማለት ነው። ወረዱ ነው የሚለው። መጀመሪያ ወደ ታንኳ ወደ ባህር ወረዱ፣ ወደ ቅፍርናሆም ወረዱ ይላል። ወረዱ፣ መውረድ ጀመሩ። ከኢየሱስ ሲለዩ ይጨልም ጀመር። ብርቱ አውሎ ነፋስ ተነሳ። መውረድ፣ መጨለም፣ አውሎ ነፋስ። ህይወታችን ዛሬ ልክ ይሄን አይነት ፈተና ነው የሚመጣብን። ከሱ እየራቅን ሌላ ምሽግ እያበጀን ስንኖር፣ ክርስቶስን ሶስተኛ ስናደርገው በህይወታችን፣ ኢየሱስን ገፋ ስናደርገው በህይወታችን፣ ይህን ውብ ጌታ ዳዊት እንዴት አድርጎ አሳምሮ የዘመረለት ጌታ ከህይወታችን፣ ከኑሯችን፣ ከጉባኤያችን፣ ከቤተ እምነታችን ሸርተት እያለ ሲወጣ የሚመጣብን እጅግ በጣም ብርቱ ፈተና መሆኑን አሁን ባነበብኩላችሁ የዮሐንስ ክፍል ውስጥ እናያለን። ኃያል ሆይ በቆንጅና በውበትህ ሰይፍህን በወገብህ ታጠቅ፣ ስለ ቅንነትህ ስለ ጽድቅህ አቅና፣ ተከናወን፣ ንገስም ይላል። በእውነት ይንገስብን፣ ይሄ ውብ ይንገስብን። ከሰው ልጆች ሁሉ እጅግ የሚያምረው ሰው የሆነው አይተነው ሰምተነው ተርከነው ሰብከነው ማንጨርሰው ሁልጊዜ ከናውን ሁልጊዜ በእኛና በልጆቻችን ልብ ይክበር ይንገስ ለዘላለም አሜን። ቸርነቱ ምሕረቱ በሁላችን ላይ ይሁን። ክፉ አይንካችሁ ቤተሰቦች፣ ደህና።